ትዝታ ዘአራዳ።
በሀገራችን ኢትዮጵያ በየቦታው የተለያዩ ግጭቶች እየተነሱ ለግጭቶቹም መፍትሄ ይሆናሉ ተብለው የሚገመቱ እርምጃዎች ሲወሰዱ ቆይተዋል። በዚህ ረገድ የተወሰዱ በተለይ የሰላምና እርቅ ሽምግልናዎች የራሳቸውን አስተዋጽኦ እያበረከቱ ያሉ ቢሆንም ችግሩን ከመሰረቱ እየፈቱ አለመሆናቸው ይታያል። እዚህ ሰላም ሲሆን እዚያ ጋር ግጭት እየተፈጠረ፣ ትላንት የታረቀው በቀደም የተሸማገለው እንደገና ግጭት እያገረሸበት ዛሬም ሙሉ በሙሉ ሰላም አለ ማለት የምንችልበት ድባብ ውስጥ አለመሆናችን ግልጽ ነው። ምናልባት አያያዙ ላይ አላወቅንበት ይሆን? በሀገራችን በአሁኑ ጊዜ ያሉትን ችግሮች በመገመት መፍትሄ ስራይ ለማፈላለግ በየቦታው አያሌ ውይይቶች ይካሄዳሉ። ከእነዚህም መካከል በጠቅላይ ሚኒስትሩ ጽሕፈት ቤት አስተባባሪነት የሚከናወነው አዲስ ወግ የተሰኘው ተከታታይ ውይይት ነው። ግንቦት 10 ቀን 2011 በአፍሪካ ምጣኔ ሀብት ኮሚሽን ጽሕፈት ቤት አዳራሽ በተደረገው ተመሳሳይ ውይይት ከቀረቡት ጥናት አቅራቢዎች መሃል ፕሮፌሰር ሕዝቅያስ አሰፋ ስለ ሰላም ያቀረቡትን ጽሑፍ በዛሬ ትዝታችን ልናደምጠው መርጠናል።
እንግዲህ ንግግሬን ለመክፈት ያህል እንዲያው በዚህ ርዕስ ወረቀት አቅርብ ተብዬ ስለተጠየቅኩ ነው እንጂ በእውነቱ ስለ ሰላም በተለይ ባለፈው አንድ ዓመት መባል የሚገባው ሁሉ በግልም በአደባባይም ተብሏል። አዲስ ነገር ለመጨመር በጣም አስቸጋሪ ነው። እንግዲህ ይህንን ግብዣ የተቀበልኩበት ምክንያት ምናልባት አንዳንድ ወሳኝና ቁልፍ የሆኑ ጽንሰ ሐሳቦችን መድገምና ማስታወስ ጠቃሚ ሊሆን ይችላል በሚል እምነት ነው። ሁለተኛ፣ ሁላችን እንደምናየው ርዕሱ በጣም ሰፊ ነው፣ ግን ያለን ጊዜ በጣም አጭር ነው። ስለዚህ የትኛውን አንስቶ የትኛውን ለመተው በጣም አስቸጋሪ ነው። በዚህ presentation ያለኝ ዓላማ መነሳት የሚገባቸውን ሁሉ ለማንሳት ሳይሆን ለውይይት መንደርደሪያ ሊሆኑ የሚችሉ አንዳንድ ሰፊ ሀሳቦችን ለመወርወርና የተቀሩትን እድል ከፈቀደ በውይይት ጊዜ ለማንሳት ወይ የቀረቡትን በሚገባ ለማብራራት ነው። ሁላችንም እንደምናውቀው የሰላምና የእርቅን ውይይት ጥቂት አስቸጋሪ የሚያደርገው ሰላምና እርቅ የሚሉት ቃሎች ተራ ቃሎች ስለሆኑ ሁሉም ሰው በቃሎቹ ስር የተደበቁትን ጽንሰ ሐሳቦች ሁላችንም እናውቃቸዋለን፣ ከዚያም አልፎ እንስማማባቸዋለን የሚል እሳቤ ወይም assumption ስላለ ነው። ነገር ግን የምንጠቀምባቸው ቃላት ተመሳሳይ ይሁኑ እንጂ የምንሰጣቸው ትርጉሞች ተመሳሳይ ላይሆኑ ይችላሉ። እንዲያውም የአንዱ የሰላም ሁኔታ ነው ብሎ የሚቆጥረው ለሌላው የጦርነት ሁኔታ ሆኖ ሊታየው ይችላል። ለምሳሌ ለአንዱ ወገን ረባሽ ሰውን ኃይል ተጠቅሞ ዝም ማሰኘት የሰላም ማስከበር ስራ ሲመስለው፣ ዝም እንዲሰኝ ለተገደደው ወገን ከሰላም ይልቅ ጦርነት፣ የአምባገነንነት፣ የጉልበተኛ ስራ ሆኖ ሊታየው ይችላል። አሁን በሀገራችን ተጨባጭ ሁኔታ አንዱ አከራካሪ ሆኖ የቀረበው ጥያቄ ይህ ነው። ለአንዱ ወገን መብቴንና ሰላሜን አስጠብቅበታለሁ የሚልበት መንገድ ለሌላው ደግሞ ሰላም የጎደለው በአመፅ የተሞላ መንገድ ሆኖ ሊታየው ይችላል። ለአንዱ አንድነት የሚለው ሐሳብ ሰላማዊ የግጭት መፍትሄ ሲሆን፣ ለሌላው ደግሞ እንዲያውም የግጭት መንስኤ ሆኖ ሊታየው ይችላል። ያም ሆኖ በተለይ ዘላቂ ሰላም የሚለውን ጽንሰ ሐሳብ ስንመለከትና ስንመረምር ዘላቂ ሰላም በሚባለው ሁኔታ ውስጥ የተደበቁ እሴቶች እንዳሉና እነሱንም ትንሽ ገለጥለጥ አድርገን በመነጋገር መጀመሩ ሊጠቅም ይችላል ብዬ እገምታለሁ። የመጀመሪያው ሰላም ብጥብጥ፣ ረብሻ፣ ግድያ፣ መፈናቀል፣ አመፅና ወንጀለኛነት ባሉበት ሁኔታዎች ሊሰፍን አይችልም። ስለዚህ ሰላምን ለመፍጠር አንዳንድ ጊዜ እነዚህን ብጥብጦች ለማቆም ተመጣጣኝና ሕጋዊ ኃይል መጠቀም ሊያስፈልግ ይችላል። አሁን በተለያዩ ቦታዎች የሚሰማው የሕግ የበላይነት ይከበር የሚለው ጩኸት ከዚህ አይነት የሰላም ግንዛቤ የመነጨ ይመስላል። እርግጥም ነው፣ በአንድ አገር ውስጥ በእንግሊዝኛ monopoly of violence የምንለው፣ ማለት በኃይል የማስገደድ የብቸኛ መብት የመንግስት ነው። ይህንን ጥሰው ግለሰቦችና ቡድኖች ኃይልን ተጠቅመው ሌላ ወገን ላይ ፍላጎታቸውን ለመጫን ሲሞክሩ ወይም ጉዳት ሲያደርሱ ይህንን ማቆም የሰላም ስራ ነው። ይህንን ትርጓሜ ብዙ ሰው ይረዳዋል። ብዙ ሰው የማይረዳው ግን ይህ የሰላም ስራ አንዱ ንዑስ አካል እንጂ ሙሉ በሙሉ ሰላም እንዳልሆነ ነው። ይህ ኃይልን ተጠቅሞ አመፅን መስበርና ግጭትንም ማቆም ራሱ ብቻ ዘላቂ ሰላምን አያመጣም። አመፅና ረብሻ ያሉበት ሁኔታ ውስጥ ሕግና ስርዓትን ማስከበር ለዘላቂ ሰላም መምጣት አስፈላጊ ሁኔታ እንጂ ብቁ ሁኔታ አይደለም። በእንግሊዝኛ necessary condition እንጂ sufficient condition አይደለም። ሰላም ዘላቂ እንዲሆን ከተፈለገ ምን መደረግ አለበት ብለን ስንጠይቅ ብዙ ሰው የማይገነዘባቸው ጽንሰ ሐሳቦችና እሳቤዎች ብቅ ይላሉ። የመጀመሪያው ሰላም ማለት ብጥብጥን፣ አመፅን፣ ረብሻን፣ ግጭትን ከማቆም አልፎ በግጭቱ ስር ላሉት ችግሮች ዘላቂ መፍትሄ ማግኘት ነው የሚለው ነጥብ ነው። ይህን ሐሳብ ትንሽ በተን አድርገን ስንመለከተው ወደሚከተሉት ግንዛቤዎች ይመራናል። አንድ፣ ግጭት ከሰማይ አይወርድም። ግጭት ከመሬት አይፈላም። ግጭት በሰዎች መካከል የሚፈጠረው በሰዎቹ ግንኙነት ውስጥ መልስ ወይም መፍትሄ የሚፈልጉ ችግሮች ስላሉ ነው። አለዚያ አንድ ሰው የአእምሮ ጤና የጎደለው ካልሆነ በቀር ከመሬት ተነስቶ ከሌላ ጋር አይጣላም። ስለዚህ ሰላም ማለት ይህንን ከስር ያለ ችግር ፈልፍሎ አውጥቶ ለእነዚያ ችግሮች ዘላቂ መፍትሄ መፈለግ የሚለው ሐሳብ ነው። ይህ ድምዳሜ ወደ ሁለት ትምህርታዊ ወደ ሆኑ ግንዛቤዎች ይወስደናል። አንደኛው፣ ግጭት ከሌሎች ጋር ባለን ግንኙነቶች ወይም ዝምድና መሻሻል አለበት ወይም መፍትሄ ማግኘት የሚገባው ችግር እንዳለ ጠቋሚ እድል ነው። ለውጥ፣ እድገት፣ መበልጸግ የሚመጣው እንደዚህ አይነቱ መሻሻል ወይም መፍትሄ ሲፈጠር ነው። ስለዚህ ግጭት በአዋቂዎችና በጠቢባን ከተያዘ የመጠላያ፣ የመገዳደያ፣ የመወዳደሚያ መንገድ ከመሆን ይልቅ የማደጊያ፣ የመሻሻያ እድል ፈጣሪ ሲሆን፣ የሰላም ስራ ደግሞ ይህንን ተገንዝቦ መፍትሄ የማግኛዎቹን መንገድ መጥረግና ማመቻቸት ነው ማለት ነው። በሌላ አነጋገር ግጭት መፍትሄ የሚፈልግ ችግር እንጂ ሰዎች እርስ በራሳቸው የሚሸናነፉበት ትግል አይደለም። ሰላምም ማለት ከዚህ ግጭት ስር ላለው ችግር ዘላቂ መፍትሄ መፈለጊያ መንገድ ነው። ከዚያም አልፎ ብዙ ሰው የማይረዳው ግጭትን ጎጂ የሚያደርገው ግጭቱ ራሱ ሳይሆን አያያዙ ነው። ይህ ማለት ግጭት ወደድንም ጠላንም በሰዎች መካከል ሁል ጊዜ አለ፣ ይኖራልም። ግን ግጭት በሞኞች ሲያዝ በገለባ ላይ ክብሪት መጫር ያህል ነው። ይቀጣጠላል፣ ይፋፋማል። ተፋላሚዎቹ የመጎዳዳት ፉክክር ውስጥ ይገቡና ለነሱ ብቻ ሳይሆን ለሌላም የሚተርፍ ጉዳትና ስቃይ ውስጥ ይወድቃሉ። ነገር ግን ግጭትን ብልህ ሰው ሲይዘው ወደ መጎዳዳት ፉክክር፣ ወደ መገናተር፣ እልህ ከመሄድ ፋንታ በግንኙነቶቹ ውስጥ ወደ ጠብ የመሩትን ሁኔታዎች ወደ መመርመር፣ ወደ መማማር፣ ወደ ጋራ መፍትሄ መፈለግ ስለሚወስድ ግጭት የመሻሻያ፣ የመለወጫ፣ የማደጊያ፣ የመጎልመሻ እድል ፈጣሪ ሆኖ ሊገኝ ይችላል ማለት ነው፣ በጥበብ ከተያዘ። እንግዲህ በሀገራችን ውስጥ ስለ ሰላምና ግጭት ልንማረው የሚገባው ትልቁ ትምህርት አንዱ ይህ ነው። ግጭት አይቀሬ ከሆነ እንደ ህብረተሰብና እንደ ግለሰብ ግጭትን እንዴት ነው የምንይዘው? በሀገራችን ታሪክ ውስጥ በተደጋጋሚ የታዘብነው የግጭት አያያዛችን ይበልጥ የሚያገናትርና ደም የሚያፋስስ እንጂ ወደ መፍትሄ የሚመራ ሆኖ አላገኘነውም። ለወደፊት በህብረተሰብ፣ በቡድን እንዲያውም በግለሰብ ደረጃ የሚያጋጥሙን ችግሮች፣ ስቃዮች ለመቀነስ የምንሻ ከሆነ፣ ታሪካችንን ለማሻሻል የምንፈልግ ከሆነ የግጭት አያያዛችንን ስልት መቀየር ይኖርብናል። የዚህ ፕሬዘንቴሽን አንዱ ዓላማ እንደ አገር ከሞኝ የግጭት አያያዝ ዝንባሌ ወጥተን ወደ የጠቢብ አያያዝ እንድንሸጋገር ለመማጸን ነው። እንግዲህ ዘላቂ ሰላም ከግጭቶች ስር ላሉት ችግሮች መፍትሄ ማግኘት ነው ካልን፣ እንደዚህ አይነቱ ሰላም እንዲመሰረት ከዚህ ግንዛቤ ባሻገር ሌሎችስ ምን መደረግ አለባቸው? ይህ እንዲሆን ከተፈለገ የሰላም መፈለጊያው ሂደት የሚከተሉትን ሁኔታዎች ማካተት ይኖርበታል። በጊዜ እጥረት ምክንያት ሁሉም ሳይሆን ዋና ዋና ከምላቸው አራቱን ብቻ እጠቅሳለሁ። መጀመሪያ፣ ሂደቱ ያገባናል የሚሉትን ሁሉ ወገኖች ማሳተፍ አለበት። ይህ እንግዲህ ዲሞክራሲ የምንለው ጽንሰ ሐሳብ ነው። ሁለተኛ፣ የሚፈለገው መፍትሄ ከላይ ከላይ ለሚታዩት የችግሩ ምክንያቶች ብቻ ሳይሆን የግጭቱ ስረ ምክንያቶቹን ፈልፍሎ አውጥቶ ለእነሱም መፍትሄ መፈለግ ይኖርብናል። ግጭት ብዙ ጊዜ አታላይ ነው። ከላይ ሲያዩትና ወደ ውስጥ ገብተው ሲመለከቱት የተለያዩ ገጾችን ያቀርባል። ከላይ ለሚታየው ብቻ መልስ ከሰጠን አንደኛ መልሱ ጊዜያዊ ነው የሚሆነው። ሁለተኛ አንዳንድ ጊዜ ችግሩን የምንሰጠው መልስ ያባብሰዋል እንጂ አይሽረውም። በተለይ የብሔር ግጭት አለባቸው በሚባሉ ህብረተሰቦች ውስጥ ሰዎች የሚሰጧቸው ለችግሩ መፍትሄ ናቸው ብለው የሚሰጧቸው መልሶች ችግሮቹን ከመፈወስ ይልቅ ያባብሷቸዋል። ምናልባት የእኛም ሀገር በእንደዚህ አይነት ሁኔታ ውስጥ ያለች ይመስላል። ሶስተኛ፣ የሚፈጠረው መፍትሄ በግጭቱ ውስጥ ተሳታፊ ለሆኑት ወገኖች ሁሉ መፍትሄ መሆን አለበት። አለዚያ መፍትሄው ጊዜያዊ እንጂ ዘላቂ አይሆንም። ያ ችግሩ ያልተፈታለት ወገን አሁን ፈርቶ ወይም ተሸንፎ ዝም ቢልም ያ ወደ ግጭት የወሰደው ችግር እስካለ ድረስ ተፈጠረ የተባለው ሰላም መልሶ መበጥበጡ አይቀርም። ሰላሙ ፈርሶ እንደገና ወደ አመፅና ጦርነት ይኬዳል። ስለዚህ ዘላቂ ሰላም እንዲኖር አንዱ አሸናፊ ሌላው ተሸናፊ ሊሆን አይገባውም። ሁሉም አሸንፈናል ብለው ማመን አለባቸው። ይህም ሊሆን የሚችለው ሂደቱ በጣም ቁልፍ የሆኑ ጽንሰ ሀሳቦች ላይ የተመሰረተ ሲሆን ነው። ሁለቱን እጠቅሳለሁ። አንደኛው መግባባት የሚለው ጽንሰ ሀሳብ ነው። መግባባት ስንል ምን ማለታችን ነው? መግባባት ብዙ ሚስጥሮችን የያዘ ቃል ነው። መግባባት የሚለው ቃል መግባት ከሚለው ስረ ቃል የመነጨ ነው። ቃል በቃል ስንተረጉመው መግባባት ማለት አንዱ ሌላው ውስጥ ሲገባና ሌላውም በመጀመሪያው ውስጥ ሲገባ ማለት ነው። በሰላም አንጻር ስንመለከተው መግባባት ማለት አንድ ሰው በሌላ ሰው ልብ ወይም መንፈስ ውስጥ ሲገባና መልካም ቦታ ሲያገኝ፣ ሌላውም በመጀመሪያው ሰው ልብ ወይም መንፈስ ተመሳሳይ ቦታ ሲያገኝ እውነተኛ መግባባት ተገኘ ሊባል ይቻላል። በልብ ወይም በመንፈስ ውስጥ መልካም ቦታ ማግኘት ማለትም ሌላውን መቀበል፣ ሳይወነጅሉና ሳይኮንኑ የሌላውን ችግር በተቸገረው ሰው ዓይን መመልከት፣ የሚሰማውንም ስሜት እንዲሰማን ልብንና አእምሮን መክፈት ማለት ነው። የመግባባት መሳሪያ ጥልቅ መደማመጥ ነው። ይህም ማለት የምንደማመጠው በጆሮ ብቻ ሳይሆን በልብና በመንፈስ ሲሆን ነው። የሚያስደንቀው እንደዚህ አይነቱ መደማመጥ ራሱ ብቻ ብዙ ግጭት ካስከተለው ስቃይ ትልቅ ፈውስ ያመጣል። ይህንን በስራዬና በሕይወት ተሞክሮዬ አይቼዋለሁ። አሁን በአገራችን ደረጃ እንደዚህ ያለ መደማመጥና መግባባት ያስፈልገናል። እንግዲህ ብሔራዊ መግባባት የምንለው ይህንን ሊሆን ይችላል። እንዴት እንደማመጣለን? መደማመጥ አንደኛ experience ይጠይቃል። በአንድ ጊዜ በፊት ጠላት ሆነን ነገ ጓደኞች መሆን አንችልም። Experience ይጠይቃል የምለው አሁን እዚህ ቁጭ ብለን መነጋገራችን ራሱ አንድ እንደዚህ አይነት ፎረም መኖሩ ለመደማመጥ አንድ ትልቅ important እንትን ነው። ሁለት፣ ስንናገር ብዙ constraint አለን። ብዙ ጊዜ ይህንን ስል የሚያስከትልብኝ ጉዳት ምንድን ነው? ስለዚህ አሁን ብቆጠብ ይሻላል የሚባል ፍርሃት አለን። ባህላችን ውስጥ ትልቅ ማነቆ ነው ይሄ። ያለ ፍርሃት ለመናገር መቻል፣ ከተናገርንም በኋላ ደግሞ እንዲህ ብለሃል ተብሎ ቅጣት የሚመጣ ከሆነ የመደማመጥ experience እዛ ላይ ነው የሚቀጨው። ከስህተት ለመማር፣ ስህተተኛም ነገር ብንናገር ለዚያ consequence፣ መጥፎ consequence ከሌለው በሚቀጥለው ጊዜ ይበልጥ እንበረታታለን። ስለዚህ መደማመጥ ሂደት ነው፣ በአንድ ጊዜ ሊሆን አይችልም። ቅድመ ሁኔታዎች አሉት። አነጋጋሪን ይጠይቃል፣ በራሱ ሊሆን አይችልም። ሁለተኛው ጽንሰ ሐሳብ የህይወት ትስስር የሚለው ነው። የሁለተኛው የሰላም ሂደት መሰረት የህይወት ትስስር የሚለው ጽንሰ ሐሳብ ነው። ይህም ማለት ማንም ሰው የራሱን ደህንነትና ጥቅም ዘላቂ በሆነ መንገድ ሊጠብቅና ሊያጎለምስ የሚችለው የሌሎችን ደህንነትና ጥቅም ሲጠብቅ ብቻ መሆኑን መረዳት ነው። ይህም ማለት የእኔ ጥቅም የሚመጣው ወይም የሚጠበቀው በሌሎች መጎዳትና መጎሳቆል ከሆነ ውሎ አድሮ የተጎዱት፣ የተዋረዱት፣ የተጎሳቆሉት የእኔን ጥቅም ለመጉዳትና ለማጥፋት መንገድ እንደሚፈልጉ ጥርጥር የለውም። በሌላ አነጋገር የሰው ሕይወትና ደህንነት የተሳሰረ ነው። ስለዚህ ሁላችን የምንፈልገው የግል ደህንነት የሚጎለምሰው ለሌሎች ደህንነትና ጥቅም መጎልመሻ መንገድ ሲከፍት መሆኑን ይህ መሰረተ ሐሳብ ያመለክትልናል። የዚህም ጽንሰ ሐሳብ አንዱ መገለጫ ሰጥቶ መቀበል የሚለው መርህ ነው። ይህም ማለት ሰጥተን ስንቀበል ነው ማግኘታችን ዘላቂ የሚሆነው። መከበርን የምናገኘው ሌላውን ስናከብር ነው። ፍቅርን የምናገኘው ፍቅርን ስንሰጥ ነው። ጸጥታን የምናገኘው ሌሎችን ስንረብሽ ሳይሆን ጸጥታን ስንሰጥ ነው። በተመሳሳይም ኃይላችንና ብልጽግናችንም በዘላቂ ሁኔታ የሚገነባው ለሌሎች የኃይል ማግኘትና መበልጸግ መሳሪያ ሲሆን ነው። ይህ ነው የሰጥቶ መቀበል እንቆቅልሽ። ፍቅር ስንሰጥ ያ የሰጠነው ሰው በፍቅር ካልመለሰልን፣ በጎ ስናደርግ በበጎ ካልመለሰልን እንዴት የሰጥቶ መቀበል የሚለው principle ይሰራል? ብዙ ጊዜ ሰጥቶ መቀበል ስንል የራስህን ጥቅም፣ የራስህን ዓላማ ጣል ማለት አይደለም። እሱ ከሆነ ወደ ሰማዕትነት፣ ወደ ስለዚህ ዓለም ኑሮ የማይጨነቁ ሰዎች የሚያደርጉት ነው እንጂ እንደኛ የመሰለ ተራ ሰው ሊያደርገው አይችልም። የራስህን ጥቅም ከዘነጋህ ልትኖር አትችልም። የራስህን ጥቅም ማስጠበቅ አለብህ። ትልቁ ጥያቄ የራስህን ጥቅም ስታስከብር ሌላውንም ጥቀም። ያንተ መጠቀም ለሌላውም መጠቀሚያ መንገድ ይክፈት። ይሄ ነው ትልቁ ሚስጥር። አለዚያ እኔ ብቻ ተጠቅሜ ሌላው የሚጎዳ ከሆነ ለጊዜው ይመስለናል እንጂ ውሎ አድሮ ያ የተጎዳው የኔን ጥቅም ከማላላት፣ የኔን ጥቅም ከማድከም፣ የኔን ጥቅም ከመውሰድ አይቆምም። ይህን ነው ደግሞ ብዙ ጊዜ ሰዎች የማንረዳው። በተለይ ስልጣን በዚህ በኩል በጣም ተፈታታኝ ነው። በጣም ተፈታታኝ ነው።
አንድ ጊዜ ስልጣን ላይ ቁጭ ካል ስልጣኔን ብዙ ጊዜ የማካብተው ሌሎችን ስልጣነ ቢስ በማድረግ ነው። ከሌሎች ስልጣን እየወሰድኩ፣ ከሌሎች ኃይል እየወሰድኩ እነሱን በማድከም እኔ የገነንኩ ይመስለኛል። የሚሆንበትም ብዙ ጊዜ አለ። ግን አታላይ ነው፣ ጊዜያዊ ነው። ውሎ አድሮ ከስልጣን፣ ከኃይል፣ ከሀብት፣ ከንብረት የተገለሉት የነዛ ሰዎች ጠላት ሆነው ያከበቱትን ስልጣን፣ ኃይል ይወስዱባቸዋል። በዚችው ባጭር ታሪካችን እንኳን ያለፉትን 50 60 ዓመቶች ስንመለከት ስልጣን ላይ የሚቀመጡ ሰዎች እንዴት ይህንን እንደሚስቱት ሁል ጊዜ ይገርመኛል። የዓለም ታሪክ ይሄ ነው። በአምባገነንነት ሌላውን በመንጠቅ የመጣ ጉልበት፣ የመጣ ሀብት፣ የመጣ ደህንነት የጊዜ ጉዳይ ነው እንጂ ዘላቂ አይደለም። ስለዚህ የሰጥቶ መቀበል የሚለው ፕሪንሲፕል፣ የህይወት መተሳሰር የሚለው ፕሪንሲፕል ራስህን ጥቀም፣ ሰው እንደመሆንህ መጠን የራስህን ኢንትረስት መከታተል መብትህ ነው፣ አንዳንድ ጊዜም ግዴታ ነው። ግን ከራስህ ወጣ ብለህ አስብ። ለራስህ ስትል የሌሎችንም ሰዎች ጥቅም አስብ። በነገራችን ላይ ዘላቂ ሰላም ማለት ይሄ ነው። የግል ሰላም፣ የአገር ሰላም፣ የህብረተሰብ ሰላም፣ እርስ በርሳችን የምንጠቃቀምበት፣ የኔ ደህንነት ለሌላው ደህንነት ምክንያት ሲሆን፣ የኔ መበልጸግ ለሌላው መበልጸግ መንገድ ሲከፍት፣ እኔ ስልጣንና ኃይል ሲኖረኝ ሌላውም እንዲሁ ስልጣንና ኃይል ሲሰማው፣ የዚያን ጊዜ ቋሚ ዘላቂ የሆነ ህብረተሰብ ሰላም መገንባት እንችላለን። ይሄ ነው ፕሪንሲፕሉ እንጂ ራስህን ተው አይልም፣ ግን አትስገብገብ ነው። ልብ ብለን የተመለከትነው ከሆነ ሰጥቶ መቀበል በሰዎች መካከል የማንኛውም ትርጉም ያለውና የበሰለ የግንኙነትና የዝምድና መገለጫ ከመሆኑም በላይ እንዲያውም የተፈጥሮ ሕግ ነው ለማለት ይቻላል። እንግዲህ በዚህ ግንዛቤ መሰረት ዘላቂ ሰላም ማለት በሰዎች መካከል በህይወት መተሳሰርና በሰጥቶ መቀበል ላይ የተገነቡ ግንኙነቶችን መፍጠርና ማጎልመስ ነው። በአገር ደረጃ ስንመለከተው ዘላቂ ሰላም ማለት በህይወት መተሳሰርና ሰጥቶ መቀበል ላይ የተመሰረቱ የፖለቲካ፣ የኢኮኖሚና የማህበራዊ ኑሮ ስርዓቶችን መፍጠር ማለት ነው። የሰላም ግንባታ ማለትም በሰዎች መካከል እንደዚህ እርስ በርስ የሚያከባብር፣ የሚያጠቃቅም፣ አንዱ ለሌላው የእድገት ምንጭ የሚሆንበትን አስተሳሰቦች፣ ዝንባሌዎችና ርዕዮተ ዓለሞች ማስተማርና መኮትኮት፣ ተፈጻሚም እንዲሆኑ የሚረዱ የአሰራር ዘዴዎችን፣ ሂደቶችን፣ ስርዓቶችን፣ መዋቅሮችን መፍጠርና ማጎልመስ ነው። የባለድርሻዎች ሚና። ሰላም ብዙ ባለድርሻዎች አሏት። አሁን ሁሉን መጥቀስ ስለማይቻል የሶስቱን ብቻ እጠቁማለሁ። የመንግስትን፣ የምሁራንን እና የሃይማኖት መሪዎችን። የመንግስትን ሚና ሁሉም ስለሚያውቀው ብዙ መናገር አይጠይቅም። እንዲያውም ለብዙ ሰዎች ሰላም የመንግስት ብቻ ስራ ይመስላቸዋል። ይህ አስተያየት ሙሉ በሙሉ ትክክል ባይሆንም እርግጥ መንግስት ታላቅና ወሳኝ ሚና አለው። በመጀመሪያ ደረጃ ሕግና ስርዓትን ማስከበር፣ ከዚያም የፖለቲካ፣ የኢኮኖሚና የኢኮኖሚ መዋቅሮቹን ቀደም ብለን የጠቀስናቸውን የሰላም እሴቶች እንዲያንጸባርቁ አድርጎ ማዋቀርና መምራት ዋናው ነው። ስለ ልሂቃንና ምሁራን ሚና ለመናገር በተለይ እዚህ አዳራሽ ከተሰበሰብነው ሰዎች ብዙዎቻችን ምሁራን ነን የሚል ጭምጭምታ ስለሰማሁ የምሁሮች ሚና ላይ ጥቂት ለማተኮር እፈልጋለሁ። እስካሁን ካቀረብኩት እንደተመለከታችሁት በአንድ ህብረተሰብ ውስጥ ለሰላም ያለው ግንዛቤና ዝንባሌ በህብረተሰቡ ዘንድ ከሚታየው ንቃተ ህሊና ጋር ይዛመዳል። እንደ ግለሰብና ማህበረሰብ በስነ ልቦና እያደግንና እየጎለመስን ስንሄድ ከላይ የጠቀስናቸው የሰላም እሴቶች ከሕይወታችን ጋር ይዋሃዳሉ። እርስ በርስ የመከባበር፣ የመደማመጥ፣ የመተሳሰብ፣ ለእኔ ብቻ ያለማለት፣ የመተባበር፣ የቀናነት ዝንባሌን እናሳድጋለን። እነዚህ ከንቃተ ሕሊና ማደግ ጋር ግንኙነት አላቸው። የንቃተ ሕሊና ማደግ አንዱ መሰረቱ ሕይወት የተሳሰረች መሆኗን መረዳትና በዚህ ርዕዮተ ዓለም ላይ የተገነቡ ዝምድናዎችን መፍጠር ነው። አንቺ፣ አንተ ለእኔ ታስፈልጉኛላችሁ፣ እኔም አስፈልጋችኋለሁ። ይህ ነው ትልቁን ስዕል ማየትና ማሳየት መቻል። እነዚህን ርዕዮተ ዓለሞች ማስተማርና በምሳሌነት ማሳየት፣ ጉዞውንና መንገዱን መንደፍ የልሂቃንና የምሁራን ሚና ነው። በጽሑፋቸው፣ በንግግራቸው፣ በድርጊታቸው፣ በምሳሌነታቸው ምሁራን የሕዝቡን ንቃተ ሕሊና እንዲያድግ ወይም እንዲሳከርና እንዲቀጭ ለማድረግ ትልቅ ሚና አላቸው። በተለይ የኢትዮጵያ ምሁራን ባለፉት አስርተ ዓመታት ከሰላም ይልቅ የግጭት ብጥብጥና የመተላለቅ ምንጭ ነበርን የሚል ክስ ስላለ፣ ይህ ዝንባሌ ተቀይሮ በሰላም፣ በመተባበር፣ በመደማመጥ፣ በመከባበር ዝንባሌ እንዲለወጥና ዘላቂ ሰላም በአገራችን ውስጥ እንዲሰፍን አስተዋጽኦ የማድረግ ታላቅ ግዴታ አለብን። ትልቁ ችግራችን ብዙ ጊዜ የምንከራከረውና የምንሟገተው አቋም ላይ ነው። እኔ አቋም እወስዳለሁ፣ ሌላው አቋም ይወስዳል። ይህ አቋም ትክክል ነው፣ ይህ አቋም ነው ወይስ የዛኛው አቋም ነው ትክክል? እዚህ ላይ ነው የምንሟገተው። ፍርድ ቤት ሄደን ሶስተኛ ወገን እሺ ዳኘን፣ የትኛው ነው ትክክል ነው፣ የትኛው ነው ተሳስት፣ እንዲህ ለማለት ብንችል መልካም ነበር። ግን እንደዚህ አይነት ዳኛ የለም። ስለዚህ እኔ ትክክል ለመሆኔ ይህንን ሰው በተለያየ አይነት መንገድ ማስገደድ ይኖርብኛል። ያኛውም እኔን ሊያስገድድ ይሞክራል። ተያይዘን ገደል እንገባለን። በሁሉም ብዙ ጊዜ ውይይት የምንለው አቋም ላይ ጭቅጭቅ ነው ይመስለኛል። ወደ መግባባት መንገድ የሚከፍትልን ከአቋም መጨቃጨቅ አልፈን ይህንን አቋም ይህ ሰው ወይም ይቺ ሴትዮ እንድትወስድ ያስገደዳት ሁኔታ፣ ያስገደዳት need ምንድን ነው ብለን ብንጠይቅ ብዙ የመስፋፊያ በር ይከፍትልናል። ብዙ ጭቅጭቅ ይቀርፍልናል። ግን እዛ ውስጥ አይደለም ክርክራችን፣ እዛ ውስጥ አይደለም ውይይታችን፣ አቋም ላይ ነው። ግን አቋም ዳኛ እስከሌለው ጊዜ ድረስ ያው ጉልበት ነው ማለት ነው አንደኛው ሌላኛውን እንዲቀበለው የሚያደርገው። የሃይማኖት መሪዎች፣ አገራችን ውስጥ ያሉ የብዙ ግጭቶች መነሻዎች የመንፈሳዊነት ጉድለቶች ናቸው። ስርቆሽ፣ ጉቦኝነት፣ ወሰን የሌለው ስግብግብነት፣ ዘረኝነት፣ በፈጣሪ አምሳል የተፈጠረውን ሰው ዝቅ ማድረግ፣ መጠየፍ፣ ክብሩን ማዋረድ፣ እነዚህ ነገሮች ሁሉ የፈጣሪን ሕግ የሚጥሱ ተግባሮችና ባህሪዎች ናቸው። በሌላ በኩል ደግሞ እነዚህ ድርጊቶች ናቸው በሕዝብና ሕዝብ ግጭትን፣ አለመተማመንን፣ ጥላቻን፣ የሰላም ማደፍረስን የሚፈጥሩ። እንግዲህ የሃይማኖት ቤቶችና መሪዎች ተከታዮቻቸውን እንደዚህ ከመሰሉ የፈጣሪ ሕግ ጥሰቶች እንዲጸዱ ቢያስተምሩ፣ ቢያሳምኑ፣ የተከታዮቻቸውን ሕይወት እንዲሆን ቢያደርጉ በህብረተሰብ ደረጃ ብዙ ሰላም ልናገኝ እንችላለን። ሌላ ቢቀር ብዙ ግጭቶች ሊቀረፉ ይችላሉ። ለማጠቃለል ያህል ሰላም የአንድ ሰው፣ የአንድ ድርጅት ወይም አካል ኃላፊነት አይደለም፣ የሁላችን ግዴታ ነው። ስለዚህ ለሰላም መጥፋት ሁላችንም ተጠያቂዎች ነን። ለሰላም መስፈንም ሁላችን አስተዋጽኦ አለን። ሰላም ምንም ምስጢር የለውም። ሰላም ማለት አብሮ መስራት፣ መተባበር፣ መደጋገፍ፣ አብሮ የጋራ ችግርን መፍታት ነው። ሰላም ማለት አንተ ትብስ አንቺ ትብሽ መባባል ነው። ይህ አስተሳሰብ ካለ ለሁላችን የሚበቃ መከበር፣ ለሁላችን የሚበቃ ሀብት፣ ለሁላችን የሚበቃ ኃይልና ስልጣን አለ። እንግዲህ እነዚህን ጥቂት ሀሳቦች እንኳን ይዘን ብንንቀሳቀስ በአገራችን ውስጥ የሰላምን ጭልንጭል ማየት እንደምንችል እርግጠኛ ነኝ።
በሀገራችን እየታዩ ያሉትን ችግሮች ፈተን፣ ግጭቶቹን ሁሉ አስወግደን በህብረት ለጋራ ብልጽግና እንድንነሳሳ ተስፋ ሙሉ የሆነ ምኞታችንን እየገለጽንና ለውይይቱ አዘጋጆች እንዲሁም ለአቅራቢው ለፕሮፌሰር ሕዝቅያስ አሰፋ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ከፍ ያለ ከበሬታ ያዘለ ምስጋና እያቀረብን የዛሬ ትዝታችንን እንቋጫለን።